السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም እንደምን አላችሁ? አለን። ዛሬ የጅፕሰም ኮርኒስ ዋጋ ይዤላችሁ ቀርቤያለሁ። በካሬ ስንት ነው የሚሰራው የሚለውን እንዲሁም ሙሉ material ባለሙያ ችሎ ስንት እየተሰራ ነው፣ እንዲሁም ደግሞ የእጅ ብቻ ማሰራት ከፈለጋችሁ ስንት እየተሰራ ነው፣ ወቅታዊ ዋጋ ይዤላችሁ ቀርቤያለሁ። እንደምትመለከቱት የጅፕሰም ኮርኒስ ይወድቃል ለምትሉ ለእናንተም ደግሞ እንደማይወድቅ እዚህ ጋር ምስክር ላሳያችሁ ይዤ መጥቻለሁ። የጅፕሰም ኮርኒስ ብዙ ጊዜ ይወድቃል ይላሉ። ከላይ በደንብ ተደርጎ ከተያያዘና ከተሰራ ምንም የሚወድቅበት ነገር የለም ማለት ነው። እንደምትመለከቱት የጅፕሰም ኮርኒስ ላይ እየተንጠለጠሉ እያሳያችሁ ነው። በደንብ ተደርጎ ከላይ ከተያያዘ ምንም የሚወድቅበት ነገር የለም። ትክክለኛ ባለሙያ ብታሰሩ ምንም የሚወድቅበት እንትን የለም፣ ምክንያት የለም ማለት ነው። እንግዲህ ወደ መረጃው ስንገባ ጅፕሰም ኮርኒስ ለማሰራት አሁን ወቅታዊ ዋጋ የሚያስፈልጉ እቃዎች ሙሉ material ጅፕሰም ያስፈልጋል። ጅፕሰም አሁን ላይ እየተሸጠ የሚገኘው እንደየአካባቢው ዋጋ ይለያያል። አንዳንድ ቦታ 300 ብር የሚሸጥበትን ቦታ አለ። አንዳንድ ቦታ 350 አለ። አንዳንድ ቦታ 400 ብርም አለ። ከዛ በላይ የሚሸጥበትን ቦታ አለ። ክፍለ ሀገር እየሄደ በየራቀ በመጣ ቁጥር ዋጋ እየጨመረ ይሄዳል። እንዲሁም ዋጋም የባለሙያም ዋጋም እንደዛው እየተለያየ ይሄዳል። ይህን እንድትይዙልኝ እፈልጋለሁ፣ መልእክቴ ነው። ምክንያቱም እዚህ ላይ በነገርኳችሁ ሂሳብ እናንተ ጋር ሊቀንስ ይችላል። ዋና ከተማ አካባቢ ወደ ገጠር እየሄደ በተሰራ ቁጥር እየተጓጓዘ ወጪ እያወጡ ትራንስፖርት እየተጨመረበት እንዲሁም አንዳንድ ወጪ የተጨመረበት ስለሚሄድ ዋጋ እየጨመረ ይሄዳል ማለት ነው። እንደየአካባቢውም ደግሞ ዋጋ ይለያያል። እንግዲህ ጅፕሰም አሁን ላይ እስከ 400 ብር ነው ከፍተኛ እየተሸጠ የሚገኘው የቅርጻ ቅርጽ ወይ ደግሞ የጅፕሰም ማለት ነው። እንደምትመለከቱት በካሬ ባለሙያ ሙሉ እቃ አቅርባችሁ ለማሰራት እናንተ እቃ ሙሉ የምታቀርቡ ከሆነ ጅፕሰም ሽቦ ያስፈልጋል፣ ቃጫ ያስፈልጋል፣ ጅፕሰም ያስፈልጋል፣ እንዲሁም ዘይት ያስፈልጋል። እነዚህ መስሪያ ወጪዎች ናቸው። እነዚህን ካቀረባችሁላቸው በካሬ 500 ብር እስከ 550 ብር ይሰራሉ። 450 ብርም የሚሰራበትን ቦታ አለ። እንደየአካባቢ ዋጋ ስለሚለያይ ማለት ነው። ሙሉ እቃ እናንተ ካቀረባችሁ ከ450 ብር እስከ 550 ብር ይሰራሉ ማለት ነው። ያው እቃዎቹ ሽቦ ነው፣ ቃጫ ነው፣ ጅፕሰም ነው፣ ዘይት ነው። ሌላው እነሱ ነው material የሚያቀርቡት፣ የሚሰሩበትን ቦርድ የሚያመርቱበትን የሚከፍሉት ራሳቸው ናቸው። አንዳንድ ነገር የሚያሰሩት ራሳቸው ናቸው። እናንተ እቃ ብቻ ማቅረብ ነው። 500 ብር ይሰሩላችኋል እስከ 550 ብር እንደየአካባቢው ዋጋ ይለያያል። ይሄ እንድታውቁ እፈልጋለሁ ማለት ነው። ሌላው ደግሞ ሙሉ እቃ እነሱ አቅርበው ከሆነ የሚሰሩት ሙሉ ሂሳብ ከ900 ብር እስከ 1000 ብር፣ አንዳንድ አካባቢ እስከ 1100 እስከ 1200 የሚሰራበት ቦታ አለ። እዚህ ጋር እንድትይዙልኝ የምፈልገው ነገር ምንድን ነው? እንደየአካባቢው ዋጋ ይለያያል ማለት ነው። ከፍተኛ ከሄደ ሙሉ ጅፕሰም የሚወደድበት ቦታ እስከ 1350 ብር ድረስ ነው የሚሰራው። ከፍተኛ ውድ ተብሎ በካሬ ማለት ነው። አንድ ካሬ ማለት 1 ሜትር በ1 ሜትር በ1 ሜትር ዙሪያውን 1 ሜትር በ1 ሜትር የሆነ አንድ ካሬ ይባላል ማለት ነው። እንግዲህ ሙሉ ከ900 ብር አንስቶ እስከ 1350 ብር የሚሰራበት ቦታ አለ። ከዛ በታች የሚሰራበትም ቦታ አለ ማለት ነው። እንደየአካባቢ ዋጋ ስለሚለያይ ማለት ነው። እንግዲህ የግርግዳ ቻክ ደግሞ የሚሰሩት ከ90 ብር እስከ 120 ብር በካሬ ይሰራሉ። እንዲሁም ግድግዳ ቻክ ላይ ምንድነው የግድግዳ የብሎኬት አለ፣ የጅፕሰም ኮርኒስ አለ። ዋጋ ይለያያል የሚሰሩበት ዋጋ ማለት ነው። የብሎኬት ሲሆን ይቀንሳል። የግድግዳ ሲሆን የተለሰነ የሚባል አለ። የጭቃ ሲሆን የተለሰነ የሚባል አለ፣ ያልተለሰነ የሚባል አለ። እንግዲህ እናንተ ጅፕሰም የምታሰሩ ከሆነ የቱ ነው አሪፉ ካላችሁኝ ቢለሰን ለእናንተ ቆንጆ ነው። ምክንያቱም ወጪ ይቀንሳል። ያልተለሰነ ከሆነ ያንን ለማስተካከል በጣም ብዙ ጅፕሰም ይበላችኋል። ተጨማሪ ጅፕሰም ለምሳሌ በ50 ከረጢት ጅፕሰም የሚያልቅ ከሆነ ግድግዳችሁ 70 80 ድረስ ሊሄድ ይችላል ማለት ነው። ምክንያቱም ያልተለሰነ ብዙ አባጣ ጎርባጣ ይኖረዋል፣ ብዙ ጉድጓድ ይኖረዋል። ያንን በሙሉ ደፍነው ስለሆነ የሚሰሩት ያ ይበላል ለማስተካከል።
የተለሰነ ሲሆን straight ስለሚለስኑት ብዙም ጉድጓድ ስለማይኖር ስንጥቅም ስለማይኖር የሚያስተካክሉት ነገር ብዙም የለም። እንደዛ እያደረጉ ይሰሩላቸዋል ማለት ነው። ያልተለሰነ ሲሆን ጅብሰም ብዙ አይበላም። ይሄ እንድታውቁ ፈልጋለሁ። ሁለቱም ለጥንካሬ ሁለቱም ምንም ችግር የለበትም። ያው ለእናንተ ከወጪ አንጻር ለማሰራት ስታስቡ ቢለሰን ይቀንስላችኋል፣ ካልተለሰነ ደግሞ ይበላችኋል። ያ ምንም ነገር እዚህ ጋር ልዩነቱ ይሄ ብቻ ነው። ጥንካሬ ሁለቱም ተመሳሳይ ጠንካራ ነው። እንደምትመለከቱት ደግሞ ይሄ frame ይባላል። Frame እየተሰራ የሚገኘው ከ100 ብር እስከ 150 ብር ነው። ለሜትር እስከ 200 ብር ድረስም ይሰራል። ይሄ ለሜትር የሚሰራ frame ነው። ዙሪያውን ኮርኒስ ላይ ጎን ለጎን እንደዚህ ዳር ዳር ላይ የሚመታ ነገር ነው ማለት ነው። እንግዲህ አሁን ላይ ዘመናዊ ኮርኒስ የሚባለው ቀለል ያሉ ኮርኒሶች እነዚህ ዲዛይኖች ያምራሉ። እንግዲህ ለማሰራት ይህን ኮርኒስ የሚያስፈልጉ ማቴሪያሎች እነዚህ ናቸው። ቃጫ፣ ሽቦና ጅብሰም። እነዚህን ተጠቅመ ነው ቦርድ አምርቶ ከዛ ሰቅለው በዲዛይን የሚሰሩላችሁ ማለት ነው። በ spot light እንግዲህ ጅብሰም ስታሰሩ ተጨማሪ ወጪ ምንድን ነው ካላችሁ እዚህ ጋር ሂሳብ ውስጥ ያልገባ ነገር ብዙ ጊዜ እናንተ የምትሉትና እዛ የምናሰራው ይለያያል ትላላችሁ። የሚለያየው ሂሳብ ያላስገባሁት ነገር ምንድን ነው? ይሄ የምትመለከቱት ቦርድ ይባላል። በካሬ ይሄን ራሳቸው ሰርተው አምርተው ነው የሚሰሩላችሁ። የሚለያየው ምንድን ነው? እዚህ ጋር ሂሳብ እኛ ያልነገርኳችሁ ነገር ምንድን ነው? ማብራት ተጨማሪ እንደ አዲስ ነው የሚዘረጋው። Spot light የሚባል አለ። አንዳንድ ወጪ አለ። እንዲሁም ጣራ የሚያንጠበጥብ ከሆነ ጣሪያ እንደ አዲስ ይስተካከላል። ተጨማሪ ደግሞ እንጨት ይገዛል ማለት ነው። እንጨት አንድ 5,000 ብር 6,000 ብር ወጪ ይኖርባቸዋል። ተጨማሪ እንጨት ላይ ቆሞ ነው የሚሰሩት። ሁለተኛ ደግሞ እንጨት የሚያስፈልግበት ቦታ ግድግዳ ከላይ ኮርኒሱን በደንብ እንዲጠነክር የሚያጠናክሩበት ቦታ አላቸው። የለዛ ለዛ እንጨት እስከ 5,000 ብር እንጨት ወጪ አለ። ይሄን ሂሳብ ውስጥ አላስገባሁትም። ከዚህ ውጭ ነው እንግዲህ ባለሙያ የሚሰሩት 500 ብር በካሬ ማለት ነው። እናንተ የሚያስፈልገውን ታቀርባላችሁ። እንዲሁም ደግሞ እነሱ ከሆነ እቃ አቅርበው የሚሰሩት ሙሉ እቃ ቃጫ፣ ጅብሰም፣ ሽቦ አቅርበው ከሆነ የሚሰሩት የእንጨት የሚመለከተው እናንተን ነው። የማብራት የሚመለከተው እናንተን ነው ማለት ነው። እናንተ ናችሁ የማብራት ወጪ የምታወጡት፣ የምትሰሩት፣ የምታሰሩት በባለሙያ። ያ ተጨማሪ ወጪ እስከ 20 ሺህ ብር ድረስ ሊጨምርባችሁ ይችላል ማለት ነው። እንግዲህ የነገርኳችሁ እኔ ከኤሌክትሪክ ገመድና ከቀለም እንዲሁም ደግሞ ከእንጨት ውጭ ያለውን ሂሳብ ነው የነገርኳችሁ። እንዲሁም መጨረሻ ላይ ቀለም ወጪ አለባችሁ ማለት ነው። እንግዲህ ለዛሬ ያስኩላችሁ ይሄን ይመስላል። 3 class 4 class ያላችሁ ሰዎች ኮርኒስ ለማሰራት ከ90 ሺህ ብር እስከ 120 ሺህ ብር ድረስ ያስፈልጋቸዋል። ቢያንስ ከ60 ቆርቆሮ ከ70 ቆርቆሮ እስከ 80 ቆርቆሮ ያላችሁ ኮርኒሱ ብቻ እስከ 120 ሺህ ብር ይወስድባቸዋል። የግድግዳው ደግሞ እንደዛው።
አንድ 50 ቅጠል ቆርቆሮ ቤት 131,250 ብር ይፈጃል። በዚህ ጊዜ በዚህ ወቅት ማለት ነው። 55 ቆርቆሮ ቤት 144,375 ብር ይፈጃል። 60 ቅጠል ቆርቆሮ ቤት 157,500 ብር ይወስዳል። 65 ቅጠል ቆርቆሮ ቤት 170,625 ብር ያስፈልጋቸዋል። 70 ቅጠል ቆርቆሮ ቤት 183,750 ብር ያስፈልጋል። 75 ቅጠል ቆርቆሮ ቤት 196,875 ብር፣ 80 ቅጠል ቆርቆሮ ቤት እስከ 210 ሺህ ብር ያስፈልጋቸዋል። እንግዲህ ይሄ ተቅሪበን ነው፣ ያው ትክክለኛ ሂሳቡ ተለክቶ ይታወቅላቸዋል። 85 ቅጠል ቆርቆሮ ቤት 223,125 ብር፣ 90 ቅጠል ቆርቆሮ ቤት 236,250 ብር፣ 95 ቅጠል ቆርቆሮ ቤት 249,375 ብር፣ 100 ቅጠል ቆርቆሮ ቤት 262,500 ብር፣ 110 ቅጠል ቆርቆሮ ቤት 288,750 ብር፣ 120 ቅጠል ቆርቆሮ ቤት 315,000 ብር፣ 130 ቅጠል ቆርቆሮ ቤት 341,200 ብር፣ 140 ቅጠል ቆርቆሮ ቤት 367,500 ብር ይወስዳል ማለት ነው። ይህ ተቀራራቢ የሆነ ሂሳብ ነው። ትክክለኛ ሂሳቡ ሲለካ ይታወቃል ማለት ነው። እንግዲህ ለዛሬ ያስኩላችሁ መረጃ ይሄን ይመስላል። በቀጣይ የፕላስቲክ ኮርኒሱን እስቲ ይሰራል የምትሉ comment ላይ አስቀምጡ። እንዲሁም የቱ ይበልጣል የሚለውን በፕላስቲክ ኮርኒሱ ጋር አብራርቼ ባንድ የምነግራችሁ ይሆናል። ፕላስቲክ ኮርኒስ ቀጣይ ይቀራል የምትሉ comment ላይ አስቀምጡ። ሀሳብ።